ግድ የለህም። አሁንም ጠፍቶብኛል እኮ። አንተም ጠፍቶብህ ነው።
ኧረ እኔ አውቀዋለሁ ግን ለአንተ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለመላው የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ይህ ቀለም ሚዲያና ሚንበር ቲቪ በመተባበር ያዘጋጁላችሁ ልዩ የበዓል ፕሮግራማችን ነው። የምንገኘው ደግሞ እንጦጦ ኩሪፍቱ አድቬንቸር ፓርክ ነው። በዚህ ልዩ ዝግጅታችን የበአንድ አይን ድራማ crew member ኦችን ይዘንላችሁ ቀርበናል። ከስራ ልምዳቸው እንዲሁም ከበዓል ገጠመኞቻቸው፣ ከድራማው ዓላማና የመሳሰሉትን ነገሮች እንወያያለን። ፕሮግራሙን እየመሩ አብሬያችሁ የምቆየው ደግሞ ሙኒር አብዱል መናን ነኝ። ተከታተሉኝ።
ኢድ ነው ዛሬ ተደሰት በዚህ ውብ ቀን።
ተመልሰናል ተመልካቾቻችን፣ በያላችሁበት በጣም ቆንጆ በዓል እያሳለፋችሁ እንደሆነ ተስፋ አደርጋለሁ። እኛ ጋርም አሪፍ በዓል እያሳለፍን ነው። የበአንድ አይን ድራማ ማስታወቂያ በሚንበር ቲቪ ላይ ከተላለፈ በኋላ ለምን ጠፋችሁ የሚሉ አስተያየቶች ሲመጡልን ነበር። እንግዲህ ደራሲና ዳይሬክተሮቹ እንዲሁም acting member ኦቹ አሉ፣ እሱን መልስ ይሰጡናል። ምላሹን ከመስጠታቸው በፊት ግን ሁሉም ራሳቸውን እንዲያስተዋውቁልኝና የበዓል መልእክታቸውን እንዲያስተላልፉ ጠይቃለሁ። ከየት እንጀምር? በሱናው መሰረት ከቀኝ እንጀምር መሰለኝ።
ስሜ ኑረዲን ነስሮ ይባላል። መጀመሪያ ግን ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንኳን ለ1442ኛው ለኢድ አልፈጥር በዓል በሰላም አደረሰን አደረሰኝ። ለመላው ቤተሰቦቼ እንዲሁም ለመላው የኢትዮጵያ ሙስሊም እንዲሁም በዓለም ላይ ለምትገኙ ሙስሊም ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ አባቶቻችን እንኳን አደረሳችሁ። በአንድ አይን ድራማ ላይ የአንደኛው ተዋናይ ነኝ። ከዛ በዘለለ ደግሞ ያው የድራማው ረዳት ዳይሬክተር ነኝ።
ሰላም አለይኩም ወረህመቱላሂ ወበረካቱ። እናንተንም ተመልካቾችን ስለሆነ መልስ በያላችሁበት እንኳን አደረሳችሁ። ለመላው የእስልምና እምነት ተከታዮች በዓለም ዙሪያ ያላችሁ፣ specially ደግሞ ኢትዮጵያ ላይ ያላችሁ ሙስሊሞች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። እንዲሁም የበአንድ አይን ቤተሰቦች በድጋሚ ለእናንተ በ special እንኳን አደረሳችሁ። በአንድ አይን ተከታታይ ቴሌቪዥን ድራማ ላይ በደራሲና ዳይሬክተርነት ነው የምሳተፈው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ጅብሪል እባላለሁኝ። ጅብሪል ሀሰን እባላለሁኝ። በአንድ አይን ተከታታይ ድራማ ላይ ተዋናይ ነኝ። በመላው ዓለም ለምትገኙ ሙስሊሞች በአጠቃላይ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ለቤተሰቦቼ፣ ለቀለም መልቲ ሚዲያ እንዲሁም ለበአንድ አይን crew፣ ለቤተሰቦቼ በአጠቃላይ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ ማለት እወዳለሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። መኑር ካሚል እባላለሁኝ። እንኳን ለ1442ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። በአንድ አይን ድራማ ላይ production manager ና ተዋናይ ነኝ። ለቤተሰቦቼ፣ ለቀለም መልቲ ሚዲያ crew ዎች፣ ለሚንበር ቲቪ crew ዎች እና እዚህ ደግሞ በ special ደረጃ ለበአንድ አይን ድራማ ለሁላችሁም crew ዎች ና በዓለም ላይ ለምትገኙ ሙስሊም ወንድም እህቶቻችን እንኳን ለ1442ኛው የኢድ አልፈጥር በዓል እንኳን በሰላም አደረሳችሁ ላለሁኝ። አመሰግናለሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ያስሚን ጀማል እባላለሁ። በአንድ አይን ድራማ ላይ ተዋናይት ነኝ። ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። እንዲሁም ደግሞ ለበአንድ አይን ድራማ crew በሙሉ እንዲሁም ለቤተሰቦቼ እንኳን አደረሳችሁ ማለት እፈልጋለሁ።
ጀሚላ ከበደ እባላለሁ። በአንድ አይን ድራማ ላይ actress ነኝ። ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። እንዲሁም ለቀለም መልቲ ሚዲያ እና ለሜምበር crew እና ለቤተሰቦቼ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ ላለውኝ እንኳን አደረሰን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ለእናንተም ጭምር ነው። እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። እዚህም ላላችሁም በ screen ለምትመለከቱን ለመላው እስልምና እምነት ተከታዮች በሙሉ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። በአንድ አይን ላይ በትወና ዘርፍ ነው የምሳተፈው።
ስሜ ረመዳን ከድር ይባላል። በአንድ አይን ላይ ተዋናይና እንዲሁም በቀለም ሚዲያ ውስጥ የቀለም ሚዲያ አባል ነኝ። ለመላው ኢትዮጵያውያን ሙስሊሞች እንዲሁም በዓለም ለምትገኙ በሙሉ ሙስሊሞች እንዲሁም ለሚንበር ቲቪ ቴሌቪዥን ተመልካቾች እንኳን አደረሳችሁ ማለት እፈልጋለሁ።
ያው እኔ ስልጣንን አላግባብ መጠቀም እንዳይባልብኝ ብዬ ለቤተሰቦቼ ምናምን እንኳን አደረሳችሁ አላልኩም።
ወደ በኋላ ላለው ብዬ አስባለሁ። ላዊ ወይም ሀሺም ለምን ጠፋችሁ ወይም ለምን ጠፋን? ማስታወቂያው ከተለቀቀ ሰዎች ወዳቸውን ከቆረጣቸው አንድ ወር አልፏል። ለምን ዘገየ?
ከባድ ጥያቄ ነው። ብቻዬን ነው እንዴ ልመልስ የምችለው? ለምን ጠፋን? አንደኛ በደንብ ጊዜ ወስዶ backlog ለመዘጋጀት ነው። ሁለተኛ ደግሞ እንጀምራለን ካልበት ጊዜ በኋላ የረመዳን ጊዜ በጣም ተቀራራቢ ሆነና ያው ደግሞ ሰው መዝናናት ቢፈልግም ዳሩ ያው የኢባዳ ወር ነውና በደንብ ትኩረት አድርጎ ኢባዳ ላይ focus እንዲያደርግ ከረመዳን በኋላ እንደርሳለን። እኛ የትም አንሄድ፣ ያው ከኢድ ጀምሮ መጥተናል። ያን ምክንያት በማድረግ ከረመዳን ዘግየት ብለናል። ከኢድ በኋላ ግን ኢንሻአላህ አሁን በቅርቡ ይጀምራል።
እሺ፣ የሚጨምረው አለ እዚህ ላይ ኑሬ እንደ ረዳት ዳይሬክተርነት?
አይ፣ የምንጨምረው ብቻ ሳይሆን ያው ለሰው ለማህበረሰቡም ጭምር ትኩረቱን ሙሉ ትኩረቱን፣ ሁለተኛ ደግሞ ያው ለእንቅስቃሴም እኛንም ይገድበናል። ብዙ ቦታዎች ነው የምንደርሰው የምንሄደውና ሰውን የምታስፈቅጃቸው ቦታዎች በጣም ይበዛሉ። አብሶ ቤቶች ላይ እንደ ልብ መስራት አትችልም።
እስካሁን አልገነባንም።
እስካሁን አልገነባንም። ያው አቅማችን ሲጎለብት እሱን ያው ወደፊት የምናስበው ይሆናልና የሰው ቤት ያው ስትሄጂ ብዙ ነገሮችን አግደን ነውና፣ አዎ፣ ስለዚህ ያንን ለማስቀረትም ሲባል የኛም ያው እኛም ኢባዳ ውስጥ መቆየት አለብንና ያንን ትንሽ ገደብ ለማድረግ ኢንሻአላህ።
እዚህ ከኢድ በኋላ ይጀምራል እሺ ተመልካቾቻችን፣ ወደ ቀጣይ የበዓል ፕሮግራማችን ከማለፋችን በፊት እስቲ ከበአንድ አይን ድራማ ላይ የተወሰኑ scene ኦችን ቀነጫጭበን እናሳያችሁ እንመለሳለን።
ኢድ ነው ዛሬ ተደሰት በዚህ ውብ ቀን።
ዘቢባ ሐሰን ኦሳንኮ Import Export ና Manufacturing ለመላው የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ ይላል።
ተመልሰናል ተመልካቾቻችን። እስቲ ወደ ሌላ ወሬዎቻችን ከማለፋችን በፊት እንደ ዛሬው ከቤት ውጪ በዓል አክብራችሁ ታውቃላችሁ ወይ? ምን ያህል ጊዜ፣ ምን አይነት አጋጣሚዎች ሳላችሁ እስቲ አጫውቱኝ።
በዓልን እኔ ከቤተሰብ ውጪ አክብሬ አላቅም። ያው ካገባው በኋላ ደግሞ ከባለቤቴ ጋር ነው። ቀጥሎ ደግሞ ያው ከእሷ እናትና አባቶች ጋር እንጂ ከውጭ አክብሬ አላቅም በፍጹም እስካሁን ማለት ነው። ማለት ያው እኛ ጋር ትንሽ ጥብቅ ነው። Mother ም father ም የሚደራደሩበት አይነት አይደለም። ያው ካገባም በኋላ ያው እናንተ ሆናችሁ መሄድ አይቀርም። ምንም ብትሉ ምንም መሄድ አይቀርም። ያው ተገድቤ አልቀርም መቼም አይደል?
እኛም ምግቡ እየጠበቀ ነው። እስቲ የበዓል አጋጣሚ ወይ የስራ ላይ አጋጣሚ ካለህ ለየት ያለ በዓል ስለሆነ ተመልካቾቻችን የሚያጫውት ነገር።
የበዓል አጋጣሚ እንኳን የለኝም ብዙ። እስቲ ለእነሱ ላስተርፍላቸው።
እሺ።
በዓልን ከቤተሰብ ውጪ ሳከብር መጀመሪያ ነው ይሄ ማለት ነው እንጂ ከቤተሰብ ውጪ አክብሬ አላውቅም። ብዙውን ጊዜ አሹ ታውቀዋለህ፣ እየተዘያየርን ነው የቀለም ሚዲያ crew ዎች የምናደርገው ምንድነው? ኢድ ከተሰገደ፣ ሰላት ከተሰገደ በኋላ አንዳችን የአንዳችን ቤት እየሄድን መዞር ነው በቃ። እዛም እዚህም እዚህም እየዘየርን መጨረሻ ላይ የራሳችን time እንትን የምንለውና በዓል እንግዲህ በጀማ ነው የምናከብረው በዓልን ማለት ነው።
የበዓል ገጠመኝ ያው ብዙም አይደለም፣ ግን የስራ ገጠመኝ ሁለት አይነት ነገር አለ። አንድ በጣም ቀረጻ ላይ ያለን ኑሬ ነው light ኡን የያዘው ነበረውና ኑሬና ከማን ጋር ከይሴ ጋር ነበረና light ኡን በጣም አቅርበው ነበረ እንትን የሚሉትና ሶፍት የጨረስኩበትን በጣም መቼም አልረሳም። እንዴት ይረሳል እያሉ ነው።
የ light ኡ ሙቀት ማለት ነው።
በ light ኡ ሙቀት አልቻልኩትም እና በቃ ይሄ ነገር እንዴት ነው ምናምን ወደ ዝናብ ሲቀየር እንዴ ምናምን እስኪባል ድረስ። እና ሁለተኛ ደግሞ የወንድም ገበና መውጣት እንዳይሆንብኝ እንጂ የእንግሊዘኛው እኔ መቼም ልረሳም አልችልም እና በራሱ ቃል ቢያወራው ባይ ነኝ እኔ የእውነቱን ለማውራት ማለት ነው።
ማለት ይቅርታ፣ አሁን ያላት ነገር የድራማው dialogue ስለሆነ አሁን ላይ ማውጣት አንችልም። በፍጹም መውጣትም የለበትም።
አይደግሞም መቼም።
አይ ግድ የለም። አሁንም ጠፍቶብኛል እኮ። አንተም ጠፍቶብህ ነው።
ኧረ እኔ አውቀዋለሁ፣ ግን ለአንተ እድሉን መስጠት ፈልጌ ነው።
አይ እንደምታስቸግረኝ ማለት ቀላል ናት። አሁን ላይ እኔ ሳስባት ራሱ እንዴት እንደከበደችኝ ግራ ትገባኛለች። አሁንም ልሳሳት እችላለሁ እንዲህ ብዬ ራሱ።
አንድ ፍቀጅልኝና እኔ ግን ማለት
ሙኒራ
ስለዚህ
ብዙ ጊዜ ማም የከበደችኝ ቃል ወይም እንደ እንትን ያወራት ገጠመኝ አትባልም እኮ ይሄ።
ለእኔ በጣም best moment ናት እኔ ድራማው እና በጣም ፈራ።
እሺ።
ምንድን ነው?
ፌለሪቲ ለማለት አሳሪን በልቼ ነበር። ፌለሪቲ አሁን ትክክለኝ አይ ነው
ትክክለኛ አለ።
መከራዬን ነው የበላሁት እና እንደ ገጠመኝም እያወሩብኝ ነው። ችግር የለውም፣ ግድ የለም፣ ለበጎ ነው። እና እቺ ናት በእኔ ያዣት እቺ ገጠመኝ።
የበዓል ቀን ከቤት ውጪ አሳልፌ አውቃለሁ። እንደዚህ አንዳንዴ የበዓል ፕሮግራም ይደረጋል፣ interview ምናምን ሲኖረኝ ከቤተሰብ ውጪ አሳልፌ አውቃለሁኝ። ሌላ ደግሞ የበዓል ነው፣ የበዓል ሳይሆን የስራ ገጠመኝ፣ ጀበና ሙሉ ቡና እግሬ ላይ እየተደፋ።
Like ድራማ ላይ እየሰራሽ ማለት ነው።
አዎ፣ አብረን እየሰራን ነበርና ተናድጄ ጀበናውን የማነሳበት ቦታ አለ እና ጀበናው የሚሰበርበት ማለት ነው። ጀበናው ሲሰበር ቡናው እንዳለ ተደፍቶ እግሬ ላይ አዎ፣ የተረጨው እግሬ ላይ ነው እና ትንሽ
የእውነት ሆነ። አልተደገመም። Acting ኡ real ነው ሆና ነው የሰራችው፣ መስላ አይደለም።
የሚገርመው ነገር አልፎ የሚመጣ አይመስልም። ረከቦቱ ፊት ለፊቴ ነው ያለው እና እንዴት ያው እንዴት እንደሚረጭ አታውቂውም። የተለያየ ቦታ ነው እና እሱ አይረሳኝም።
የሆነች የረሳችኋት አንድ ገጠመኛለች። የበኛ ጊዜዎችን እንትን እየቀረጽን ኮስሞ light የምትባላለች ያቺ ቀይዋ light እና እሷን light እኔ በጣም ያስደነገጠኝ ማለት ከዛ እሱ ነገር ተፈጥሮ ቢሆን ምንድን ነበር ምን ሆነው ብዬ ስለደነገጥኩበት ነው። እና light ኮስሞ light ቷን ወስደን እቺ የግድግዳ ምድጃ የምትባሉ ላይ እሷ ላይ አድርገናት ነበር እና ማንም አላስተዋለውም። ሀቲብ ነበር PT cinematographer እና ካሜራማኑ light ኡ ሲንጋደድ እሱን ለማስተካከል ሲሄድ ነው ሲሊንደር እዛ ቦታ ላይ እንዳለ ያወቀው። እና ኮስሞ light ደግሞ በባህሪዋ በጣም ትግል አለች እና ሲሊንደሯን አላየናትም፣ ማንም ትኩረት አልሰጣትም ነበረ። ከዚያ ነገር ቢከሰት ብዬ አስቤ በጣም ነው የምደነገጠው still ማለት ነው።
ባይሆን ሁላችንም የስራ የቀረጻ ገጠመኞች ነው ያወራነው። ግን ያው የተጠየቅነው የበዓል ገጠመኞችንም አንድ ላይ ተያይዞ እንዲነሳ ነበረ። ወደ እሷ እንውሰደውና ሙኒ በዚህ አጋጣሚ ስለ እሷ አሁን እድሉ ተሰጠኝ ለመናገር በራሴ ስልጣን። እሺ፣ ግን የኢድ አከባበር ባህሪው ላይ አሁን ኢትዮጵያ ላይ ስናከብርና ከኢትዮጵያ ውጭ በሌሎች የዓለማችን ክፍሎች ያሉ አከባበሮች ይለያያሉ። ሙኒን በቅርበት እናውቃታለን። በርካታ ዓመታት በጋዜጠኝነት ሙያ ቱርክ ውስጥ፣ እናት ሀገር ቱርክ ብል የሚቃወመኝ አለ ከኢትዮጵያ ቀጥሎ እዛ እናውቃታለን። እና የኢዱን ገጠመኝ በሱ ትተካለን የአከባበሮቹን ሁኔታ ጠያቂዋ ስትጠየቅ የሚል።
አዎ በደንብ።
Okay፣ ያው እኔ ኢድ ከቤት ውጭ አክብሬ አላውቅም ከሀገር ውጭ እንጂ። አዎ ይለያያል። የበዓል አከባበሩ በጣም ይለያያል። እዛም ደስ ይላል። እውነት ለመናገር ይሄን ያህል በጣም ይደብረኝ ነበር ምናምን ብዬ complain የማደርገው ነገር የለም። ግን difference ኡን ታውቀዋለህ። ለምሳሌ የእኛ ሀገር ኢድ፣ እኔ በቃ ኢድ ሲባል አይምሮዬ ውስጥ የሚመጣው ይሄ ማታ የሚባለው ተክቢራ፣ የእኛ ሀገር ተክቢራ የሆነ የራሱ የሆነ ዜማ አለው። ሌላ ቦታ ላይ የሚባለው ያው ለእነሱ እሱ ደስ ሊላቸው ይችላል። ለእኔ የኛ ሀገሩ ነው እንትኑ የሚባለው፣ አላሁ አክበሩ ምኑ አይለያይም፣ ግን ዜማው በጣም ይለያያል። እንትን ላይም ካያችሁት፣ ሀጅ ላይም ካያችሁት እኮ ከኛ ይለያል። እና ይሄ የኛ ሀገሩ ተክቢር በቃ ለእኔ የኢድ soundtrack እሱ ነው። ኢድ የሆነ አይመስለኝም እሱን ካልሰማውና አባቴም በጣም ስለሚል ተክቢራ ቤት ውስጥ ልክ ኢድ ነው ሲባል በቃ በተለይ ኢድ አልፊጥር ላይ ቆይተን አይደለም የምናውቀው፣ መስጂድ እንሄዳለን፣ ልክ እዛው ይባላል። ቤት ስንመጣም እንላለን እና በቃ ይጠፋብኛል ኢድ ነው አይደለም ምናምን እያልኩና አንዳንዴ ከቤት ደውለው ያሰሙኛል ተክቢራ እያሉ ማለት ነው። እዛው ሆኜ ስልኩን speaker ላይ ያረጉትና ያሰሙኛል አላሁ አክበር አላሁ አክበር የሚለውን በቃ በጣም ነው የምወደው። እሱ ሲቀር ትንሽ ይከፋሃል። Like ደስ ይላል። የቱርክም ኢድ በጣም ደስ ይላል። የራሳቸው የሆነ ብዙ culture አላቸው። ለምሳሌ ስጦታ የመሰጣጠት በጣም የሚገርም ባህል አላቸው። ማለት መንገደኛ ራሱ አስቁሞ የኢድ ስጦታ ምናምን ሊሰጥህ ይችላል። እና በጣም ከመለመዱ የተነሳ አሁን እዚህ ጋር እዚህ ሀገር የሆነ ሰው መንገድ ላይ አቁሞ እንኪ የኢድ ስጦታ ቢለኝ ማለት የታቀኛል ምናምን ነው የምለው። እዛ culture ስለሆነ okay በቃ thank you ምናምን ብለህ ተቀብለህ ነው የምትሄደው። በጣም ደስ ይላል እሱ ነገራቸው። እንደዚህ ጣፋጭ በጣም ጣፋጭ ተመጋቢዎች ናቸውና በየቦታው ጣፋጮች ይቀመጣሉ። Like ዝም ብለህ pick መስጂድ በጣም አላቸው ብዙ፣ በየ5 ሜትሩ በየ10 ሜትሩ መስጂድ ልታገኝ ትችላለህ። ና ሁሉም መስጂዶች በራቸው ላይ ጣፋጮች ያስቀምጣሉ። ሰዎች ቤታቸው በር ላይ ጠረጴዛ አውጥተው ጣፋጭ ያስቀምጣሉ ምናምና አንስተህ እየበላህ ምናምን ነው የምትሄደውና ደስ ይላል። እሱ በጣም ደስ የሚል ነገር ነው። ትራንስፖርቶች ነጻ ይሆናሉ ለኢድ፣ ዝም ብለህ ገብተህ ነው የምትሄደው ምናምን። እሺ፣ ወደዚህ ሆነብህ አይደል? ወደዚህ እሱ ጠየቀኝ ብዬ ነው።
ለመሄድ አስቦ ነው። ተውጭ
ለምን ስጦታዎቹ አጓግተውት ነው ለመሄድ።
ጣፋጭ ነገሮች ሲባል መጣበት አየው።
ለስደት ግን እየገፋፋሽ።
አይ ተክቢሮ ይቀርብሃል ብዬ እኮ ነው የጀመርኩት። ከዛ ግን የኢድ ሰላት እዛ ሀገር በየመስጂዱ ነው የሚሰገደው እና በጣም early ጠዋት ነው የሚሰገደው። ልክ ከፈጅር ትንሽ ቆይቶ 12 ሰዓት ላይ ምናምን ነው የሚሰገደው። እና local መስጂዶቹ ላይ ደግሞ ሴቶቹ ብዙ አይሄዱም። Culture ይሁን እንዲህ ይሁን እርግጠኛ አይደለሁም። እንግዲህ እኛ እንሄዳለን አይደል? አይሄዱም። እና ስለዚህ እኛ የምንሄደው international መስጂዶቹ ነው። ይሄ ትልልቆቹ እነ ሱልጣን አህመድ Blue Mosque፣ እነ ፋቲህ ሱላይማን ምናምን የሚባሉ ትልልቆቹ መስጂዶች international መስጂዶች ስለሆኑ international community ውም ስለሚመጣ ሁሉንም እንትን የሚያደርጋለሁ። እነሱ ግን culturally አይሄዱም፣ ወንዶቹ ነው የሚሄዱት። እና ከቤት ተነስተህ ጠዋት እዛ ትሄዳለህ። ከዛ ደስ ይላል። ብዙ አይነት ዜጋ ታያለህ። ከአፍሪካዊ አንስተህ አረብ፣ ቱርክ like ሁሉም አይነት ሰው አለ ምናምና እሱ በጣም ደስ ይላል። ግን እኔ እሱ እዛ ያለው ጀማዓው ደስ ቢልም international ነቱ በቃ የሚከፋኝ part እሱ ነው። ማለት የአዲስ አበባ በጣም ምናፍቀው ኢድ ይሄ መኪና አሁን ይቆማል አይደለ? Like ከሜክሲኮ ከምናምን በኋላ አያልፍልህም ወይ ከልደታ ምናምና በእግር መንዙማ የተባለ የሚካሄደው ነገር ምናምን በጣም ደስ ይለኛል። የስቴዲየሙ vibe ስለሚናፍቀኝ እሱ ጋር ትንሽ ይደብረኝ ነበር። ሌላ Ethiopian community አለ በደንብ፣ ተማሪዎች በተለይ በጣም ጠንካራ ጀማ አለ። ወደ ከሰዓት አካባቢ ተሰብስበን እናከብራለን። በቃ ደስ ይላል። ብዙ የሚያስከፋ ነገር የለውም። ግን የሀገር ነገር ደግሞ ይናፍቃል እሱ። እና ምግብ obviously ክትፎ የለም እዛ። ዋናው የሚያስከፋው ነገር እዛ ክትፎ የለም። አዎ፣ ትንሽ የባህል ምግብ ነገር ለበዓል ደስ ይላል እና አንዳንዴ ያው እዛው ይሰራል ሰው፣ ያው መስራት ማንወደው እንገዛለን። ብቻ የበዓል አጋጣሚ እዚህ ድረስ ካወራው ሌላውን ደግሞ ሌላ ጊዜ እናወራለን።
ኢድ ነው ዛሬ ተደሰት በዚህ ውብ ቀን።
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد.
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر،
ولله الحمد.
በየቤታችሁ ኢዱን በመልካም ሁኔታ እያሳለፋችሁት እንደሆነ ተስፋ አደርጋለሁ። አሁን ደግሞ እስቲ በድጋሚ ከድራማችን የተወሰኑ ክፍሎችን ቀንጭበን እናሳያችሁ። የትም እንዳትሄዱ።